ሌላኛው ጥያቄ ዙህርን ከሰገድኩኝ በኋላ ከቀኑ 8 ሰዓት ወይም 9 ሰዓት ላይ ጉዞ ብጀምር ዐስርን ከዙህር ጋር መስገድ እችላለሁኝ ወይስ መንገድ ላይ ወርጄ ሁለት ረክዓ መስገድ ነው ያለብኝ የሚል ጥያቄ ነው። በመንገደኝነትም ምክንያት ይሁን በሌሎች ሁለት ተቀራራቢ የሆኑ ሶላቶችን አንድ ላይ አጣምሮ ለመስገድ ማሟላት ካለባቸው ሸርጦች መሃል አንዱ ሁለቱን ሶላቶች ሳይለዩ አከታትሎ መስገድ ነው። ዙህርን በዙህር ወቅት ከሰገዱ በኋላ 8 ሰዓት ወይም ደግሞ 9 ሰዓት፣ 1 ሰዓት እና 2 ሰዓት ቆይቶ ዐስርን መስገድ አከታትሎ መስገድ የሚለውን መስፈርት እንዲቋረጥ ያደርገዋል። የመጀመሪያው ሶላት ከተጠናቀቀ በኋላ ሶስት ጊዜ አስተግፊሩላህ ብለን اللهم أنت السلام ومنك السلام تبارك يا ذا الجلال والإكرام ከሚለው ዚክር በኋላ ተነስቶ ቀጥሎ ያለውን ሶላት በመስገድ ከፊተኛው ሶላት በኋላ እንኳ የሚባሉ ዚክሮችን ከሁለተኛው ሶላት በኋላ መባል እንዳለበት ነው ፉቃሃዎች የጠቀሱት። አማ የፊተኛውን ሶላት ዙህርን ከሰገዱ በኋላ 1 ሰዓት 2 ሰዓት ቆይቶ ሌላኛውን ሶላት ጀምዕ ለማድረግ መሞከር እንደ ሸርጥ የተቀመጠውን አጠጋግቶና ወዲያውኑ አከታትሎ መስገዱን ስለሚጻረር ከዙህር በኋላ 8 ሰዓት 9 ሰዓት ላይ ቆይቶ ጀምዕ ማድረግ አይቻልም። ያለው አማራጭ መንገድ ከጀመሩ በኋላ የዐስር ሶላት ወቅቱ ሲገባ መስገድ ነው። ከሀገር ከከተማ ከወጡ በኋላ ከሆነ ወቅቱ የገባው አሳጥሮ ሁለት ረክዓ አድርጎ መስገድ ይቻላል። እዛው ያሉ ከሆነ ወቅቱ የገባው ሞልቶ መስገድ ግዴታ ነው።